ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲናደርሳለን። የመጀመሪያው መረጃ አማራ ክልል መተማ ዮሐንስ በተያዙ ተሽከርካሪዎች ላይ ምርመራ እየተደረገ ነው ይለናል። የመከላከያ ሰራዊት ንብረት ናቸው የተባሉት በመተማ ዮሐንስ በኩል ጭነት ይዘው ወደ ሱዳን ሊሻገሩ ሲሉ እንደቆሙ በተደረጉ አምስት ከባድ ተሽከርካሪዎች ላይ ምርመራ የተደረገ መሆኑን የአካባቢ ፖሊስ ለቢቢሲ ገለጸ ይለናል። ትናንት ከሰዓት 9 ሰዓት በኋላ አምስት የመከላከያ ሰራዊት ከባድ ተሽከርካሪዎች ወደ ሱዳን ለመሻገር ሲሞክሩ መተማ ዮሐንስ ላይ በአካባቢው ማህበረሰብ ታግደው እንዳያልፉ መደረጋቸውን በስፋት እያነጋገረ ነው። ከስፍራው የሚመጡ መረጃዎችና ፎቶግራፎች እንደሚጠቁሙት ጭነት የያዙት ከባድ ተሽከርካሪዎች ጥቂት በማይባሉ ሰዎች ተከበው መንገድ ዳር እንደቆሙና የአካባቢው ባለስልጣናትም ስለ ግጭቱ ስለ ጭነቱ ሕጋዊነት ለማወቅ የማጣራት ጥረት እያደረጉ መሆናቸውን ያመለክታል። ቢቢሲ ስለ ክስተቱ ለማወቅ ባደረገው ጥረት የመተማ ዮሐንስ ሁሉን አቀፍ የወንጀል ምርመራ ኦፊሰር የሆኑትን ሳርጅን እንዳልካቸው ተሰማን በማናገር እንደተረዳው አምስቱ ከባድ ተሽከርካሪዎች እሁድ 9 ሰዓት በኋላ ወደ ሱዳን ለመሻገር ሲሞክሩ ኢሚግሬሽን ሰራተኞች አሽከርካሪዎቹን ፓስፖርት እንዲያሳዩ መጠየቃቸውን ማሳየት እንዳልቻሉ ተገልጿል። ሳጅን እንዳልካቸው አክለውም ይህን ተከትሎ አለመግባባት መፈጠሩና በዙሪያ የነበሩት የአካባቢ ነዋሪዎች የተሽከርካሪው ጭነት በህገወጥ መልኩ ሊሻገር ነው በሚል ጥርጣሬ እንዳይንቀሳቀሱ አድርገው በፖሊስ ቁጥጥር ስር እንዲውሉ አድርገዋቸዋል ብለዋል። ምንም እንኳን ፖሊስ ተሽከርካሪዎቹን ባገኘበት ጊዜ እንደተባለ ሆኖ ባያገኝም ሌላኛው የጥርጣሬ መነሻ ደግሞ የተሽከርካሪዎቹ የሰሌዳ ቁጥር በግሪስ ተቀብቶ እንዳይታይ ተደርጓል የሚል እንደነበረም ሳጅን እንዳልካቸው ተናግረዋል። በአሁኑ ወቅት አምስቱም ተሽከርካሪዎች በፖሊስ ቁጥጥር ስር ሆነው የአካባቢ መስተዳድር አካላት ከመከላከያ ሰራዊት ጋር በመሆን ማጣራት እየተደረገ መሆኑን የገለጹት የወንጀል ምርመራ ኦፊሰሩ ተሽከርካሪዎቹ የጦር መሳሪያ የጫኑ መሆናቸውን ማረጋገጣቸውን ተናግረዋል። ከባድ ተሽከርካሪዎቹ የተወሰነ ቁጥር ባላቸው የመከላከያ ሰራዊት ደንብ ልብስ መለዮ የለበሱ ጠባቂዎች አጅበዋቸው እንደነበር ቢነገርም እስካሁን ግን ሙሉ መረጃ የሌላቸው መሆኑን ሳጅን እንዳልካቸው ለቢቢሲ ተናግረዋል። ክስተቱን ተከትሎ መተማ ላይ ተይዘው እንዳያልፉ የተደረጉት ከባድ ተሽከርካሪዎች ላይ ዘረፋ እንደተፈጸመ እየተነገረ መሆኑን ጠቅሰን የጠየቅናቸው ኃላፊው በተፈጠረው ግርግር የጸጥታ ችግርም ሆነ ዘረፋ አላጋጠመም ሲሉ አረጋግጠዋል። ፖሊስ ስለተያዙ ከባድ የጭነት ተሽከርካሪዎች ምንነትና ወዴት እያመሩ እንደሆነ ለማወቅ ምርመራ እያደረገ መሆኑን የገለጹት ሳጅን እንዳልካቸው እስካሁን ከፍተኛ የመከላከያ ሰራዊት ባለስልጣን የተባሉት ነገር እንደሌለ ጠቅሰው በዚህ አካባቢ የሚገኘው የመከላከያ ሰራዊትም ስለ ጉዳዩ የሚያውቀው ነገር እንደሌለ ነግረውናል። ስለ ጉዳዩ ተጨማሪ መረጃ ለማግኘት መተማ ዮሐንስ ከተማ አስተዳዳሪ የጸጥታ ክፍል ኢንስፔክተር ይናገር ብንደውልላቸውም ለጊዜው ያላቸው መረጃ ከዚህ የተለየ አለመሆኑን ገልጸው በአሁኑ ወቅት ሁሉም ተሽከርካሪዎች በአንድ ቦታ ሆነው ጥበቃ እየተደረገላቸው ሲሆን ለማጣራትና የዞንና የክልል የስራ ኃላፊዎች ወደ ስፍራ መጓዛቸውን ገልጸዋል። አክለውም የተያዘው ከባድ መኪና አሽከርካሪዎች ሕጋዊ ስለመሆናቸው የሚያረጋግጥ ደብዳቤ እንዳላቸው መናገራቸው እስካሁን ግን የደብዳቤው ሕጋዊነት መረጋገጥ አለመቻሉን የጸጥታ አስተዳዳሪው ለቢቢሲ ገልጸዋል። ቢቢሲ ያነጋገራቸው ሁሉም የአካባቢው የጸጥታ ኃላፊዎች እንዳሉት ክስተቱን ተከትሎ በአካባቢው ምንም አይነት የጸጥታም ሆነ የትራንስፖርት መስተጓጎል እንደሌለና ከሱዳን ወደ መተማ ዮሐንስ፣ ከመተማ ዮሐንስ ወደ ሱዳን ገለባት የሚደረገው እንቅስቃሴ እንደቀጠለ ነው ሲሉም አረጋግጠዋል። ስለ ተሽከርካሪዎቹ ተጨማሪ ዝርዝር መረጃ ከመከላከያ ሰራዊት ለማግኘት ያደረግነው ጥረት በስልክ ባለመሳካቱ ለጊዜው ምንም መረጃ አልተገኘም ይለናል የመጀመሪያው መረጃ። ወደ ሁለተኛው መረጃችን ስናመራ በሰርጉ ላይ ቦምብ ፈንድቶ ወንድሙና 62 ሌሎች ሰዎች የሞቱበት አፍጋናዊ ተስፋ ቆርጧል ይለናል። በአፍጋኒስታኗ መዲና ካቡል የአጥፍቶ ጠፊ ኢላማ የነበረው ሰርግ ለብዙዎች ሕይወት መቀጠፍ ምክንያት ሲሆን ሙሽራው ተስፋ አስቆራጭ መሆኑን ገልጿል። ሙሽራው ማርዌስ ኤልሚ ለሀገሪቱ ቴሌቪዥን እንደተናገረው ምንም እንኳን የዚህ ቦምብ ጥቃት ሙሽራው ብተርፍም ወንድሙና ሌሎች ዘመዶቹ ከተገደሉት 60 ሰዎች መካከል ይገኙበታል። ሜርዋይስ ቶሊ ኒውስ እንደተናገረው ለሰርጉ የመጡ ሰዎች በፈገግታ ሲቀበሉ ቆይተው ከሰዓታት በኋላ አስከሬናቸው በአዳራሹ ሲወጣ ማየት እንዳቆሰለው ተናግሯል። ቤተሰብም ሆነ ሙሽራዬ ከፍተኛ ድንጋጤ ውስጥ ናቸው። መናገር እንኳን አይችሉም። ሙሽራዬ በተደጋጋሚ ራሷን እየሳተች ነው በማለት ተናግሯል። ተስፋ ነው የቆረጥኩት። ወንድሜን፣ ጓደኞቼና ዘመዶቼን አጥቻለሁ። በሕይወት ዘመን ደስታ በጭራሽ እንደማላገኝ አውቃለሁ። ለቀብራቸው መሄድ አልችልም። በጣም ዝያለሁ። ለአፍጋናውያን ይህ የመጨረሻ ሰቆቃ እንዳልሆነ አውቃለሁ። ስቃያችን ይቀጥላል በማለት በመሪር የሀዘን ስሜት ውስጥ ሆኖ ተናግሯል። የሙሽራው አባትም 14 የቤተሰብ አባሎቻቸው እንዳጡ ለአፍጋን ሚዲያ ተናግረዋል። አይኤስ ለጥቃቱ ኃላፊነት የወሰደ ሲሆን ከሞቱት ተጨማሪ 180 ሰዎች ቆስለዋል። የሀገሪቱ ፕሬዝዳንት አሽራፍ ጋኒ ጥቃቱን አረመናዊ ሲሉ አውግዘውታል። ለዚህ በተጨማሪም በር ከፍተዋል በማለት ታሊባንን ወንጅሏል። ከአሜሪካ ጋር በሰላም ውይይቶች ላይ እየተደራደረ ያለው የታሊባን ጥቃቱን አውግዟል። ቦምቡ የፈነዳው ቅዳሜ ምሽት 4 ሰዓት ከ40 ገደማ ሲሆን ስፍራው ደግሞ የሺአ ሙስሊሞች የሚያዘወትሩት የካቡል ምዕራባዊ ክፍል ነው ተብሏል።
ታሊባን አይስን ጨምሮ የሱኒ ሙስሊም ጽንፈኞች በአፍጋኒስታንና ፓኪስታን የሚገኙ የሺአ ሙስሊሞች በተደጋጋሚ ለጥቃቶቻቸው ኢላማ ያደርጓቸዋል። በጥቃቱ ቆስሎ ከሆስፒታል የሚገኘው የ23 ዓመቱ ሙኒር አህመድ ያጎቱ ልጅ ከሟቾቹ ውስጥ አንዱ መሆኑን ተናግሯል። ፍንዳታው ሲከሰት ከታዳሚዎች እየጨፈሩና በደስታ ላይ ነበሩ በማለት ለኤኤፍፒ ዜና ወኪል ተናግሯል። ፍንዳታውን ተከትሎ ከፍተኛ ግርግር የተፈጠረ ሲሆን ብዙዎች እየጮሁና እያለቀሱ ነበር ብሏል። ወንዶችና ሴቶች ለየብቻው ሆነው የሚስተናገዱበት የአፍጋኒስታን የሰርግ ስነ ስርዓት በመቶዎች የሚቆጠሩ ሰዎች ይታደሙበታል። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ ያዝንላችሁ መረጃ እንዲህ እንጨርሳለን። መልካም ጊዜ።